የውድድር ዓመቱ የቅድመ ውድድር ጨዋታዎች ተመልሰዋል። ተጠባቂው የነበረው አርሰናል 8 ሰዓት ተኩል ላይ ኤሲ ሚላን ያስተናገደበት ጨዋታ በጣም አጓጊ ነበር። ጥሩ ጨዋታን በሁለቱም ቡድኖች በኩል አሳይተዋል። በተለይ አርሰናል ሙሉ በሙሉ ብልጫ የወሰደበት ነበር። ስለ ጨዋታው የተለያዩ ነገሮችን ልንነግራችሁ ተመልሰን መጥተናል። አስገራሚ ጨዋታ ነበር። ማክስ ዳውንማን፣ ዙብሜንዲ፣ ኖርጋርድ እነዚህ ሁሉ ተጫዋቾች የመጀመሪያ ጨዋታቸውን ያደረጉት። በአጠቃላይ አርሰናል እንደ ቡድን ጠንካራ ብቃቱን ማሳየት ችሏል። ነገር ግን ከአምና የቀጠለ የሚመስሉ ችግሮች አሉ። በተለይ የአርሰናል የመስመር አጥቂዎች ችግር፣ የአጥቂ እጥረት አሁንም በግልጽ ይታያል። አርሰናሎች ይህንን ያክል ሰፊ ብልጫ በነበረው ጨዋታ ላይ እንኳን ብዙ ጎሎችን አላስቆጠሩም። የማርቲኔሊና የትሮሳርድ የሁኔታ በተለይ የግራ መስመሩ ችግር ውስጥ እንዳለ የሚታይ ነው። ኔልሰን ተቀይሮ ገብቶ የተሻለ perform አድርጓል። አርሰናል እንደ ቡድን የቡድኑ አብዮት ላይ እንዳለ ሁሉ ያሳያል። ብዙ ተጫዋቾቹን እንግዲህ ለመጠቀም ሞክሯል። በተለይ ታዳጊዎቹ ጆሽ ኒኮልስ፣ ማር ሶሎሞን፣ ማክስ ዳውማን እንዲሁም ደግሞ የስካሊ እንዲሁም ደግሞ የኢታን ንዋነሪ ብቃቶች ራሱ ካምናው እንደቀጠለ ነው። በአጠቃላይ ስለ ጨዋታው የምንላችሁ ነገሮች ይኖሩናል። ውድ አድማጮቻችን፣ በእናንተ እይታ በጨዋታው ላይ ማን አስገረማችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ በአጠቃላይ ጨዋታው በሙሉ ጨዋታው 1-0 ነው። እንግዲህ በጨዋታው ላይ ጃኮብ ኪቪየር የ assist ያደረገውን ቡካዮ ሳካ አስቆጥሯል። አርሰናል በጨዋታው ላይ 57% የኳስ ቁጥጥር ነበረው። ኤሲ ሚላን 43%። አርሰናል 23 shot ኦችን ሲያደርግ ኤሲ ሚላን 3 shot ኦችን ነው። ኤሲ ሚላን ያን ያክል አስፈሪ አልነበረም ለአርሰናል። እንግዲህ ከፍጹም ቅጣት ምቱ ውጪ በአጠቃላይ አርሰናል እንደ ቡድን ጠንካራ ብቃታቸውን ያሳዩበት ነው። እንደ ቡድን በተለይ መከላከሉ በጣም ከአምና የቀጠለ ጥሩ performance ኣቸውን አሳይቷል። ያለፉት 2ና 3 ዓመታት። ማጥቃቱ ግን አሁንም ቢሆን ይህ ቡድን ማዱዌኬን፣ ዮኮሬስን እንደ ኤዜ ያሉ ተጫዋቾችን ለምን እንደሚያመጣ ያሳየም። አርሰናል አሁንም ቢሆን በማጥቃት third ኡ ላይ ተቃራኒ ሳጥን box ውስጥ ከገቡ በኋላ በጣም ደካማ ቡድን ነው። ይህ ቡድን እንግዲህ አንድ ቡካዮ ሳካ ብቻ ነው የነበረው ማለት ይቻላል። አሁን የዮኮሬስ የማዱዌኬ መምጣት ቡድኑን ወደ ቀጥተኛ ማጥቃት የሚያመጣው ይሆናል። ማርቲኔሊ በመጀመሪያው አጋማሽ በኔ እይታ ተጫዋች ከአምና የቀጠለ አሁንም ደካማ ብቃቱን በዚህ ጨዋታ ላይ ያሳየው። ትሮሳርድ እንግዲህ በሚቀጥሉት ጊዜያቶች የምናያቸው ይሆናል። ኦዴጋርድ እንደዚሁ ምንም የተለየ ብቃታቸውን አላሳዩ። ታዳጊዎቹ እንዲሁም የተሻለ ነበር። ዙብሜንዲ ከዚህ ቡድን ጋር ሲዋሃድ፣ ኖርጋርድ ከዚህ ቡድን ጋር ሲዋሃዱ የተለየ ብቃታቸውን እንደሚያሳዩ የሚያሳይ ጨዋታን አሳይተውናል። ይህንን ብቃታቸውን ማስቀጠል የሚያስፈልግ ነው የሚሆነው። አርሰናል በሁለተኛው አጋማሽ የኤሲ ሚላንን ሙሉ በሙሉ ብልጫ ወስዶበት ነበር። በተለይ የዙብሜንዲ መምጣት አርሰናልን ከፓርቴ ጋር ብናወዳደራቸው በእኔ እይታ በሁለት መክፈል የምንችለው፣ ፓርቴ በጣም ጠንካራ ተከላካይ፣ ወደፊት ወደ ሳጥኑ ጠጋ ሲል ደግሞ shoot ኦችን ማድረግ የሚችል ተጫዋች ነው። ዙብሜንዲ ደግሞ ጨዋታን መቆጣጠር፣ ከዛ ውጭ ኳስ ወደኋላ ከመመለስ ይልቅ ወደፊት መውሰድ፣ progress ማድረግ ላይ በጣም ጥሩ ነው። አርሰናል ኳሱን ተቆጣጥሮ ብቻ ሳይሆን ጨርሶ እንዲያሸንፍ የሚያግዝ ነው። ነገር ግን አርሰናል ደግሞ በመልሶ ማጥቃት በሚመጡበት ጊዜ ተቃራኒ ቡድኖች የሌሎች ተቃራኒ ቡድኖችን መልሶ ማጥቃት በቀላሉ ማቆም መድፈኞቹ ሲቸገሩ ታይተዋል። ስለዚህ ይህ አንዱ እንግዲህ አርሰናልን ከዙቢሜንዲ ጋር የሚያጋጥመው ችግር ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ አርሰናል ከፉልሃም ጋር ንግግርን እያደረገበት የሚገኘው ኔልሰን ተቀይሮ ገብቶ ጥሩ perform አድርጓል። በእኔ እይታ ተጫዋቾችን dribble ለማድረግ ይሞክራል፣ እንደ መስመር ተጫዋች ማለት ነው። ትሮሳርድና ማርቲኔሊ ያላደረጉትን ብዬ አስባለሁ። በአጠቃላይ ቡድኑ መሻሻሎች ያስፈልጉታል። የማጥቃት ክፍሉ በጣም ለውጦችን ያስፈልጉታል። ያንን ደግሞ በዚህ ጨዋታ ላይ ማየት አልቻለም። አርሰናል ማዱዌኬን ለምን እንዳመጣው ራሱ አንዳንዴ ልክ ነው የሚያስብል ነው። የማርቲኔሊ ተጫዋቾችን አልፎ የመሄድ፣ ወደ ሳጥን ገብቶ shoot አድርጎ ወደ on target የሆኑ ምቶችን አለመምታት በጣም አሳሳቢ የሆነ የመጣ ይመስላል። ትሮሳርድ አሁንም ጨራሽ አይደለም። ስለዚህ እንደዚህ አይነት ሂደቶች የሚያስፈልጉት ነው የሚሆኑት። በአጠቃላይ በአርሰናል በኩል እንግዲህ የመጀመሪያ ቋሚ 11 ነው የገቡት። ዴቪድ ራያ ነበር በአርሰናል በኩል ግብ ጠባቂ ሆኖ የጀመረው። ኬፓ በሁለተኛው አጋማሽ ገባ። የሁለቱም ተጫዋቾች ብቃት በምናይበት ጊዜ ዴቪድ ራያ በመጀመሪያው አጋማሽ ይህ ነው የሚባል ሙከራ አልተሞከረበትም። ኬፓ በሁለተኛው አጋማሽ ፔናልቲዎቹን ማስቀረት ችሏል። ይህ አስገራሚ ብቃቱ ነው። የተከላካይ መስመር እንግዲህ የቀኝ መስመሩን ቤን ዋይትና እንግዲህ ጆሹዋ ዞሽ የነበሩት ጆሽ ኒኮልስ ማለት ነው። ጆሽ ኒኮልስ በጣም አስገርሞኛል። ስብስብ ውስጥ አርሰናል በተለይ የቲምበር መጎዳት የሚቸገር ከሆነ ጆሽ ኒኮልስን መጠቀም የሚችል ይሆናል ከዋይት ጋር። 18 ዓመቱ ላይ የሚገኝ ድንቅ የመስመር ተጫዋች ነው። ወደ ማጥቃቱ መሄድ የሚችል ነው። ጥሩ performance ያለው ተከላካይ ሆኖ አይቼዋለሁ። በአካል ብቃቱ በኩል ጥሩ ነው። የቤን ዋይት መመለስ፣ የቤን ዋይትና የቲምበር የዘንድሮ የውድድር ዓመት ከፍተኛ ፉክክር ያደርጋሉ።
በተለይ ቤን ዋይት በጣም ጥሩ ግንኙነት አላቸው ከቡካዮ ሳካ ጋር። ኳሱን መስመሩን ጠብቆ ማጥቃት፣ ለቡካዮ ሳካ እድሎችን በመፍጠር በኩል ኮሪደሩን መቆጣጠር ላይ በጣም ቤን ዋይት ጥሩ ነው እና ቤን ዋይት እንግዲህ በነዛ ልትመርጡ ትችላላችሁ። ቲምበር ደግሞ የተሻለ progress ማድረግ የሚችል፣ በመከላከሉ ረገድ የተሻለ ተጫዋች ሆኖ ይታያል። መሀል ተከላካይ ሳሊባ ነው። እንግዲህ ሳሊባ አሁንም በልዩነት በጣም ምርጡ የአርሰናል ተከላካይ መስመር እንደሆነ አሳይቷል። ታዳጊው ማሪን ሶሎሞን በጣም ጥሩ ብቃቱን በሚገርም performance ያሳየበት ጨዋታ ነበር። ውድ አድማጮቻችን፣ በተለይ እኔ ረጅም ኳሱን አሰጣጡን ኔልሰን የሰጠውን ኳስ አይቼ ገና በ15 ዓመቱ እንደዚህ አይነት ታዳጊዎችን ማየት መቻላችን ጥሩ የሚባል ነው። እግር ኳስ አብዮት ላይ እንደሆነ የሚያሳይ ነው። እግር ኳስ አብዮት ላይ ነው ያስባለው ምንድን ነው? አሁን ባለፉት ጊዜያቶች 28 እና 29 ነበር ተጫዋቾች ምርጥ performance ኣቸው ላይ የሚደርሱ። አሁን ግን 21 ዓመታቸው ምርጥ performance ኣቸው ላይ የሚደርሱ እንደሆነ እያሳዩ ይገኛሉ። የካላፊዮሪና የኪቪዮር የመሀል ተከላካዩን በግራ በኩል ይዘው ነበር። ካላፊዮሪ አሁንም ቢሆን አርሰናል ተስፋ የሚያደርግበት ተጫዋች እንደሆነ ያሳየው ጥሩ ብቃት ነው። ኪቪዮር ወደፊት የሚያጠቃበት መንገድ በጣም የተለየ ነበር። ዚንቼንኮና ስካሊ፣ እንግዲህ ስካሊ ጥሩ ጊዜያቶችን አሳልፏል። ዚንቼንኮ ግን ከዚህ ስብስብ ጋር የሚለያየበት ጊዜ ቅርብ ነውና አሁንም ቢሆን ግልጽ የሚታዩ ችግሮች እንዳሉት የሚታይ ነው። ዙብሜንዲና ኖርጋርድ በጣም ጥሩ performance ነው በሁለቱም ረገድ ያዩት። ምክንያቱም ገና የመጀመሪያ ጨዋታቸው ነው። አድማጮቻችን፣ ኖርጋርድ ኳሱን ለማስጣል፣ ኳሱን ወደፊት ለመሞከር ጥሩ ነው፣ ነገር ግን መሻሻል የሚጠበቅበት ይሆናል። በእኔ እይታ ኖርጋርድ በጣም ልዩነት አለው ከጆርጂኒዮ አንጻር። ስለዚህ ጆርጂኒዮ በጣም የተሻለ ተጫዋችን አርሰናል bench ኡን በጣም አሻሽሏል። የዙብሜንዲና የፓርቴ ጉዳይ ግን አከራካሪ ነው። ከዚህ በፊት እንደነገርኳችሁ በጣም ዙብሜንዲ ወደፊት ማጥቃቱ ላይ ጥሩ ነው፣ መከላከሉ ላይ ደግሞ በጣም የተሻለ የሚሆነው ፓርቴ ነው ብዬ አስባለሁ። ራይስና ሞሬኖ ጥሩ performance ነው። ራይስ ወደ 60 ደቂቃ ተጫውቷል። ሞሬኖ ወደ 30 ደቂቃ ነው። በተለይ ግብ ጠባቂ ያወጣበት ኳስ ሞሬኖ performance ኡን ማሳየት የማይችል ከሆነ አሁን ይህ ዓመት ወሳኝ ነው የሚሆነው በተለይ ለሞሬኖ እና ለካላፊዮሪ እዚህ ስብስብ ውስጥ ለመቆየት። ንዋነሪ እና ኦዴጋርድ በጣም በሰፊ ልዩነት ያላቸው ሁለት ተጫዋቾችን ያየ ነው። ንዋነሪ በተፈጥሮ የአካል ብቃቱን በጣም አሻሽሏል። I think ጥሩ muscle ኡን በሚባል ሁኔታ ጡንቻዎቹ ጠንካራ ሆኖ መጥተዋል። Shoot ያደረገበት መንገድ፣ dribble ያደረገበት ፓቭሎቪችን በጣም አስገራሚ ነበር። ኦዴጋርድ አሁንም ቢሆን ተመሳሳይ ነገሮችን ነው እየሰራ ያለው። ለምን የአርሰናል ጨዋታ ለውጥ በዚህ ተጫዋች እንደማያመጣ እንግዲህ አንዱ ማሳያ ነው። ቡካዮ ሳካ፣ ከጉዳት የተመለሰው ቡካዮ ሳካ ባለፈው ውድድር ዓመት መጨረሻ ጥሩ performance ኡን ይዞ ተመልሶ መጥቷል። በጣም በጥሩ fitness ኡ ላይ እንደሚገኝ ይታያል። ዳውማን ግን በጣም ውድ አድማጮቻችን፣ ስለዚህ ተጫዋች የሆነ ያክል ደቂቃ ማውራት ይጠበቅብናል። 15 ዓመቱ ነው ውድ አድማጮቻችን። የሚቀሩት እንግዲህ 5 ወራት ናቸው። ከ5 ወራት በኋላ 16 ዓመት ይሞሉታል። ላሚን ያማልን የምታስታውሱ ከሆነ በእንግሊዝ አንዱ የማንቸስተር ዩናይትድ የምልመላ ክፍል ኃላፊ የነበረው በእንግሊዝ ሙሉ እንግሊዝን ብታካሉ እንደ ማክስ ዳውማን ከ18 ዓመት በታች ምርጥ ተጫዋች የለም ብሎ ነው የገለጸው። በጣም አስገራሚ ነው። በራስ መተማመኑ፣ ኳሱን የሚወስድበት መንገድ፣ foul የሚሰራበት መንገድ ሁሉ ማለት በዛ በ15 ዓመት ዕድሜ እንዴት እንደዚህ አይነት foul ይሰራል? ለምሳሌ በጣም አርሰናል በጊዜው በጣም የተወደደው ሁኔታ ንዋነሪን አይተነው ነበር እኮ በ15 ዓመቱ ያን ያክል አልነበረም በራስ መተማመኑ። ይህ ተጫዋች ግን dribble ማድረግ፣ ማስጣል፣ ወደፊት foul ሲሰሩበት ማጥቃት በጣም የሚገርም ክህሎቱን አሳይቷል። ውድ አድማጮቻችን፣ አርሰናል ሌላ generational talent፣ ብዙዎቹ እንደሚሉት ከአርሰናል የታዳጊ ማዕከል እንደዚህ አይነት ተጫዋች አውጦ አያቅም የሚል ነው። እንግዲህ በዘንድሮ ውድድር ዓመት መጨረሻ ድረስ የጥሩ የመጫወቻን ጊዜ ያገኛል ወይ የምናየው ይሆናል። ሀቨርትዝ በአጥቂ መስመር ላይ አሁንም ጥሩ ብቃቶቹ እንዳሉ ቢሆንም፣ የአካል ብቃቱን ቢያሻሽልም፣ ፕረስ አድርጎ ኳሶችን ቢቀማም፣ አጨራረስ በቡድኑ መዋቅር ውስጥ ለውጦችን ማምጣት የተለየ performance ኡን አላየሁም። የማርቲኔሊ እና የትሮሳርድ ሁኔታ ግን በእኔ እይታ አርሰናል በ10 ቁጥር ተጫዋች ራሱ ከሚያመጣ አርሰናል ብዙ 10 ቁጥር ተጫዋቾች ይኖሩታል ብዬ ስለማስብ ንዋነሪ፣ ኦዴጋርድ፣ በሚቀጥሉት ዓመታቶች ደግሞ ዳውማን ይመጣል። በጣም አርሰናል የመስመር ተጫዋች ያስፈልገዋል። ኔልሰንን ሳየው real የመስመር ተጫዋች የሚመስል ተጫዋች ነው። Dribble ማድረግ የሚችለው እንደ ቡካዮ ሳካ መሆን የሚችል ተጫዋች ነው። ስለዚህ እንደዚህ አይነት የመስመር ተጫዋች ያስፈልገዋል። ሮድሪጎን ካገኙ ያለበዛ ጎርደንን ቢያመጡ የተሻለ ነው ብዬ አስባለሁ። እንደ ቡድን በእንግሊዝ ፕሪሚየር ሊግ ልምድ ያለውን ኤዜም ማምጣት ውጤታማ ያደርጋል አርሰናል። ነገር ግን አርሰናል የመስመር ተጫዋች በጣም ተርቧል ብዬ አስባለሁ። በአጠቃላይ ይህ እንግዲህ የኔ እይታ ነው። በጣም በልዩነት መስመሩን ጠብቆ የሚጫወት ተጫዋች ያስፈልጋቸዋል መድፈኞቹ። በአጠቃላይ እንግዲህ ስብስቡ ይህንን ብቃቱን ይህንን performance ኡን ይዞ ለእሁዱ ለኒውካስትሉ ጨዋታ የሚጠበቅ ነው የሚሆነው። ከእሁዱ ኒውካስትል ጨዋታ በኋላ ደግሞ በቶተንሃም ሆትስፐርን የሚገጥም ይሆናል። እንግዲህ ዮኬሬስ ለእሁዱ ጨዋታ ይደርሳሉ፣ ሞስኬራም ለእሁዱ ጨዋታ ይደርሳሉ ወይ ካትለን መረጃዎችን የምናደርስላችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።